ይስጥልን ተመልካቾች፣ እንደምን አላችሁ? ዛሬ እንግዳ አድርገን ይዘንላችሁ የቀረብነው ዶክተር ደሳሌ ጫላ ይባላሉ። ዶክተር ደሳሌ በኦስሎ ዩኒቨርሲቲ የስነ ምህዳር ተመራማሪ ናቸው። በተለይም ደግሞ በተራራ ላይ ባደረጉት የምርምር ስራዎች ይታወቃሉ። በአፍሪካ ታላላቅ በሚባሉ ተራሮች ላይ ምርምሮችን ሰርተዋል፣ ጉብኝቶችን አድርገዋል። ዛሬ ከዚህ ህይወታቸው እንዲሁም ደግሞ ስለ ትውልድና እድገታቸውን በትንሹ የምናይ ነው የሚሆነው። እንድትከታተሉን በአክብሮት እንጋብዛለን። ዶክተር ደሳለኝ እንኳን ደህና መጡ።
እንኳን በሰላም ጠበቃችሁኝ።
አንተ እያልኩ ነው። ከዚህ በፊት በስልክም ሳወራም ስለነበረ አንቱ ልበል አንተ የሚለውን ከአንተ ፈቃድ ልጠይቅ ብዬ ነው።
አንተ ብትለኝ ነው የሚሻለው።
በጣም ጥሩ። እሺ፣ ስለ እድገትህ ትንሽ እናውራ ዶክተር።
የተወለድኩት ከአዲስ አበባ ወደ ምዕራብ ወደ 80 ኪሎ ሜትር ወጣ ብሎ የሚገኝ ሰፈር ውስጥ ነው። ሰፈሩ ለአዲስ አበባ ይቅረብ እንጂ እኔ በተወለድኩበት ጊዜ ምንም መሰረተ ልማት ያልነበረበት ቦታ ነው። በጣም ገጠር ውስጥ ነው የተወለድኩት እና የተማርኩትም እዛው ነው። ከዛ በኋላ ለ high school ትምህርት ለከፍተኛ ምንድነው ለሁለተኛ ደረጃ ትምህርት ወደ አዲስ አበባ መጣው። ከዛ ሁለተኛ ደረጃ ትምህርቱን በመነን ነው የተማርኩት የካቲት 12። ከዛ ጥሩ ውጤት አምጥቼ አዲስ አበባ ዩኒቨርሲቲ ገባው። የስነ ህይወት ትምህርት ከልጅነቴ ጀምሮ ስለሚማርከኝ ከዛ በስነ ህይወት ትምህርት የመጀመሪያ ዲግሪን ሰራው። በመቀጠል በእጽዋት ሳይንስ ትምህርት እዛው አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን ሰራው። ያንን ከሰራው በኋላ መቀሌ ዩኒቨርሲቲ እየሰራው እየተመራመርኩም እያስተማርኩም እያለ ሌላ ሁለተኛ ዲግሪ ለመስራት ወደ ኔዘርላንድስ ወይም ወደ ሆላንድ ሄድኩኝ። እዛ ደግሞ በ GIS እና remote sensing ከሳተላይት ምስል ጋር የተገናኘ ማለት ነው፣ እንዴት እንደሚተነተን በተለይ የተፈጥሮ ሀብትን ለመጠበቅ ያለውን አገልግሎት ያማከለ እንትን አካሄድኩ። ከዛ በኋላ ነው ለሶስተኛ ዲግሪ ወደ ኖርዌይ የመጣሁት። እዛው እያለሁ proposal ጻፍኩ። የአጋጣሚ ሆኖ proposal ኡ fund አግኝቶ ከዛ በኋላ ኖርዌይ የመጣው። ከዛ በኋላ ነው የአፍሪካ ተራሮች ላይ ምርምሬን የጀመርኩት ማለት ነው። እና በአጭሩ ይሄን ይመስላል።
ለተራሮች ልዩ ፍቅር ያደረብህና ብዙ ጊዜ ተራሮቹን ላይ ስራዎችህ እንዲያተኩሩ የሆነበት ምክንያት ከእድገት ጋር ካደግክበት አካባቢ ጋር የተያያዘ እንደሆነ በአንድ ወቅት በሰጠው interview ለማየት ሞክሬያለሁና እስኪ ያን ትንሽ አስታውሰን እስኪ ዶክተር።
ልክ ነው። የተወለድኩበት ቦታ ከባህር ጠለል በላይ ከ3000 በላይ ከፍ ይላል። ሰው ወደ 100 ወደ 80 ኪሎ ሜትር አካባቢ ነው ከአዲስ አበባ። እና በጣም ይገርመኝ የነበረው ቤት የዛኔ መሰረተ ልማት ስላልነበረ መኪና የሚባል ነገር እኛ አካባቢ አልነበረ። ሰው ግን ማታ ማታ ቤታችን ቁጭ ብለን አዲስ አበባ መኪና ስንቀሳቀስ እናያለን መብራቱ። ከዛ ደግሞ ከቤታችን ወደ ተራራ ወጥቼ ዙሪያው በሙሉ ይታያል። አሁን ይሄ ቱሉ ቦሎ የሚባል ከተማ አለ፣ አስጎሪ የሚባል ከተማ አለ፣ ተፍኪ የሚባል ከተማ አለ፣ ሰበታ አለ። ሙሉውን አድማሱን ታየዋል። ሰው መኪና ከአንዱ ከተማ ወደ ሌላ ከተማ ሲሄድ ሁሉ እናየዋለን። ለእኔ የዛኔ የነበረው መኪናን almost ማታ ማታ አውሮፕላን ሲሄድ መብራቱን እናየለ ልክ እንደዛው ነበር የማየው። እና almost እስከ ስድስተኛ ክፍል መኪና ምን እንደሚመስል አላውቀውም። ግን ምንድን ነው የተሳለብኝ ነገር እንትን ነው። አድማሱ በጣም ሰፊ ነው። ያ ሁለተኛ ደግሞ በብዛት የማውቃቸው እጽዋቶች ተራራ ላይ የሚበቅሉ ናቸው። ተራራ ላይ በመኖሬ ማለት ነው። ያ ነገር በጣም እንትን ያሳደረብኝ ይመስለኛል። የሆነ ትልቅ ተጽዕኖ ያሳደረብኝ ይመስለኛል። ያም ብቻ አይደለም። አሁን ለምሳሌ የምግብ ምርጫ የራሱ አገር ቤት ስሄድ በጣም ነው የሚገረሙት። እኔ በልጅነት የበላኋቸው ነገሮች ናቸው የሚናፍቁኝ። እና ያ ነገር በትልቁ ተጽዕኖ ያሳደረብኝ ይመስለኛል። ያንን ነገር ነበር ለማብራራት የሞከርኩት የዛኔ።
አንዳንዴ እንዲያውም እንዲሁ ለጉብኝት ሰው ሊደፍራቸው የማይገባቸውን ቦታዎች ሁሉ ወጥተህ በፎቶዎችን አይቻለሁ እና ከዛ በኋላ እንደምን የአፍሪካን ተራሮች ማዳረስ ፈለግ? እዛ ላይስ ምን ልትሰራ አስበህ ነበር? ጥናትህ ትኩረቱ የሚያደርገውም እዛ ላይም ትንሽ እናውራ እስኪ ዶክተር።
ምንድነው እዚህ ኖርዌይ አካባቢ የአፍሪካ ተራሮች ላይ ስራ የሚሰሩ ፕሮፌሰሮች እንዳሉ አውቃለሁ። ሁለተኛ ዲግሪን እየሰራው አንድ አካባቢ የአየር ንብረት ለውጥ እነዚህን ተራሮች በምን መልኩ ነው የሚጎዳቸው? ሁለተኛ በእነዚህ ተራሮች ውስጥ ያለውን ብዝሃ ህይወት ምን ይመስላል? እነዚህ ነገሮችን ለማጥናት proposal ጻፍኩ ማለት ነው። ከዛ ያ proposal ምንን ያካትታል? የኢትዮጵያን ተራሮች ያካትታል፣ የኬንያ ተራሮችን ያካትታል፣ የታንዛኒያን፣ የዩጋንዳን ተራሮችን ያካትታል። እነዚህ ተራሮች በጣም ይመሳሰላሉ። በተለይ ያላቸው የእጽዋት እንትን በጣም ተመሳሳይ ነው። እነዚህ እጽዋቶች ደግሞ ዝቅተኛው ቦታ ላይ አይበቅሉም። ከነሱ ጋር የሚመሳሰል እጽዋት እንደውም አፍሪካ ሳይሆን እዚህ ወደ ቀዝቃዛው ዓለም ወደ አውሮፓ ወይም ወደ አውስትራሊያ ምናምን ሄደን ነው የምታገኛቸው። በጣም የተለዩ ናቸው እና በእነሱ ላይ ያለውን የዝግመት ለውጥ የአካባቢ የአየር ንብረት እየተቀየረ ሲሄድ እነሱን በምን መልኩ ነው የሚጎዳቸው? እነዚህ ነገሮችን ለማጥናት ነበር ሶስተኛ ዲግሪን እንትን ያደረኩት፣ proposal የጻፍኩት። ያ ነገር ደግሞ ሁሉም ቦታ ሄጄ እንዳይ አጋጣሚ ፈጥሮልኛል።
ምን ስሜት አለው ዶክተር? የተራሮች ላይ ብዙ ጊዜ የማዋል፣ እዛ አካባቢ የመስራት፣ እንግዲህ የልጅነት ላይ የመጣው ነገር አለ። ምን ስሜት አለው? ትልልቅ ተራሮችን ነው ወጥተህ ያየሁት።
ባሌ ነው የጀመርኩት።
ከባሌ ጀምረህ።
ከባሌ ጀመርኩ። ከዛ በኋላ ወደ ሰሜን መጣው። አንዱ በጣም የገረመኝ ነገር ይሄ ውርጭ የሚባለው የአየር ንብረት ያን ያላቸው ቦታዎች ላይ ነበር እኔ እየሰራው የነበረው። ከ3500 በላይ ትኩረቴ እዛ ላይ ነው። እና አንዱ በጣም የገረመኝ ማታ ማታ ቅዝቃዜው ከፍሪጅ የበለጠ ይቀዘቅዛሉ እነዚህ ተራሮች። ከዜሮ በታች ይወርዳል
ይወርዳል።
እንትኑ የሙቀት መጠኑ። ቀን ቀን ተመልሶ ይሞቃል። ያ ማለት ልክ ፈረንጆቹ እዚህ አሁን summer ነው ለፈረንጆቹ አውሮፓ ላይ እና የሙቀት መጠኑ ከፍ ይላል። ከዛ በኋላ አሁን ታህሳስ ጀምሮ ጥር ላይ የካቲት ላይ በጣም ከመጠን በላይ ይቀዘቅዛል። ያንን ነገር winter ይሉታል። በእነዚህ ተራሮች ግን ሁለቱንም በአንድ ቀን ታገኛቸዋል። ቀን ቀን የአውሮፓው summer ነው፣ ማታ ማታ የአውሮፓው winter ነው። ሁለት ወቅት በአንድ ቀን ውስጥ የሚቀያየርበት የአየር ሁኔታ ነው። ሁለተኛ በጣም የገረመኝ ነገር አንዱ ይሄ ጅብራ፣ አንድ የተለየ ጅብራ አለ። እዚህኛው የውርጭ አየር ንብረት ውስጥ መግባትን እንደ አመላካች የምትጠቀመው ጅብራን ነው። ገና ወጣ እንዳልክ አንድም ነገር እዛ ቦታ ላይ መብቀል አይችልም ከሳርና ከቁጥቋጦ በስተቀር። ግን ትልልቅ ጅብራዎች ቆመው ታገኛቸዋለህ። ሰው ጅብራ ማየት ሲጀምር እዛኛው የአየር ንብረት ውስጥ መግባቱን የምታውቅበት አንዱ አመላካች ነው የኢትዮጵያ ተራሮች ላይ። ከተራሮቹ ወርደህ 1000 ምናምን 2000 ኪሎ ሜትር ተጉዘህ ምንም ማታየው ጅብራ ልክ ተራራ ላይ ተመልሰህ ስትወጣ እንደገና ተመልሶ ይመጣል።
ታገኘዋለህ።
ለምሳሌ እኔ ባሌን ካየው በኋላ ወደ ሰሜን ስወጣ ተመልሼ ባሌ የሄድኩ ነው የመሰለኝ። ትንሽ ባሌ ምንድነው መሬቱ ላጥ ያለ ነው። ይሄኛው ወጣ ገባ ከመሆኑ በስተቀር የምታያቸው እጽዋቶች ተመሳሳይ ናቸው።
ተመሳሳይ ነው።
የተወለድኩበትም ቦታ የሆነ ጊዜ ከዚህ ሄጄ ለቅሶ ሄድኩና ወደዚህኛው ወደ ውርጫማው የአየር ንብረት እዛው የተወለድኩበት አካባቢ ላይ እዛ ሲሄድ አሁንም ተመልሼ ሰሜን የመጣው ነው የመሰለኝ። እንትኖቹ እጽዋቶቹ ልክ ተፈጥሮ ራሱን ይደግማል እንደ ያለን ነገር አለ አይደል? የምታያቸው እጽዋቶች ምኑ ምኑ ተመሳሳይ ነው። ከዛ ደግሞ ከዚህ ተጉዘህ እነ ኬንያ እነ ኪሊማንጃሮ እነ ሩዌንዞሪ ትሄድና አሁንም ተመሳሳይ የሆነ እጽዋቶችን ነው መልሰህ የምታገኘው መሀል ላይ ምንም ነገር ሳታይ እንትን ብለህ ማለት ነው። እና ይሄ የነገሮች ራሱን መልሶ የመድገም እንትኑ አንዱ በጣም ካስገረሙኝ ነገሮች ነው። የምስራቅ አፍሪካ ተራሮችን በምታይበት ጊዜ እስካሁን ድረስ የበረዶ ግግር አላት። እስካሁን ድረስ ቀልጠው አላለቁም። አሁን የኛ ኢትዮጵያ ምንድነው የአፍሪካ ጣሪያ ተብላ ነው ኢትዮጵያ የምትጠራው። ለምንድነው መሬቱ በሙሉ ከፍ ያለ። እኛ normally ተራራ የምንለው ጉብታን ነው። Normally ተራራ ላይ ነው የምንኖረው እኛ እና ሙሉ በሙሉ ኢትዮጵያ ተራራ ማለት ትችላለህ። እዛ ግን ተራሮቹ ምንድናቸው? ልክ እንደ ዛፍ ቀጥ ብለው የቆሙ ናቸው። ኪሊማንጃሮን ከብዙ ሺህ ኪሎ ሜትር ታየዋለህ።
ጫፉ ላይ ደግሞ በረዶ ስላለ አሁን ለምሳሌ ከስር ሆነህ እንደዚህ የምትነካው ሁሉ ይመስላል በረዶ። ግን ካለሁበት ቦታ ተጉዘህ በረዶ ያለበት ቦታ ለመድረስ እስከ 5 ቀን ይፈጅብሃል። ያ ነገር በጣም ከመጠን በላይ እንትን ይልሃል። ገባ? ይሄ በሞቃት በሆነው የአፍሪካ ክፍል ላይ እነዛን የበረዶ ግግሮች ተራራ ላይ ወጥቶ ማየት አንዱ በጣም ያስገርማል። ሁለተኛ ከምድር ወገብ ወደ ሰሜን ወይም ወደ ደቡብ መሄድ ከዝቅተኛ ቦታ ወደ ተራሮች ከመሄድ ጋር ተመሳሳይ ነገር ነው። ለምሳሌ ወደ ሰሜን ዋልታ ብትሄድ በረዶ ታገኛለህ። ወደ ደቡብ ዋልታ ብትሄድ በረዶ ታገኛለህ። አሁንም እነ አንታርክቲካ፣ እዚህ ጋር አርክቲክ፣ እዛ ጋር ደግሞ ካለህበት ወደ ከፍተኛ ቦታ ስትሄድ ከፍተኛው ቦታ ላይ ያሉ እጽዋቶችም እዚህ ካሉ እጽዋቶች ጋር ተመሳሳይ ናቸው፣ ከሰሜን ዋልታ ካሉት ጋር። ሁለተኛ የአየር ንብረቱም ከአፍሪካ የበለጠ እዚህ ካለው የአየር ንብረት ጋር ይመሳሰላል። አንድ ከፍታ እየጨመረ ስትሄድ ያለው ለውጥና ከምድር ወገብ ወደ ሰሜን ወይም ወደ ደቡብ ዋልታ ስትሄድ ያለው ለውጥ መመሳሰሉ እሱም ሌላ አስገራሚ ነገር ነው። ልክ ዋልታ የሰሜን ዋልታ ላይ ሄደ ወይም የደቡብ ዋልታ ላይ ሄደ በረዶ እንደምታየው ሁሉ፣ የበረዶ ግግር እንደምታየው፣ የማይቀልጥ የበረዶ ግግር እንደምታየው ሁሉ የአፍሪካ ተራሮች ላይም ጫፉ ላይ ስትወጣ ያንን ነገር ተመሳሳዩን ነገር ታየዋለህ። እነዚህ ነገሮች በጣም ያስገርማል። የኢትዮጵያ ተራሮች ሰው እስከ ላይ ድረስ ሄዶ ይኖራል። አሁን ለምሳሌ ሌሎቹ ግን ልክ እንደ ዛፍ ቀጥ ብለው የቆሙ ናቸው ብያለሁ። አሁን ኪሊማንጃሮን ስንወጣ 5 ቀን ምናምን ይፈጃል ጫፉ ላይ ለመድረስ። አምስቱም ቀን አንድ መንደር እንኳን አታይም እዛ ውስጥ። ሰው ከሰው ተገልለህ ነው የምትኖረው። ለምሳሌ እዛ የምርምር ስራ ስንሰራ እስከ 20 ቀን ተራራ ላይ እንቆያለን። ሰዎች ታች ወርደው ምግብ ይዘው ለመምጣት እስከ 8 ቀን ይፈጅባቸዋል። ከአንድ ሰው ጋር እስከ 17 ሰው ምናምን ይሄዳል። ድንኳን፣ ምግብ፣ ምን ምን ተሸክሞ። ከዛ እዛ ካደረሱ በኋላ የተመለሱት ይመለሱና ምግብ ይዘው ይመጣሉ። ከዛ ደግሞ ሌሎቹ ይመለሳሉ። ገብቶሃል? እና ለ20 ቀን ሰው ሳታይ ምናምን ቆይተህ ተመልሰህ ትንሽ ከተማ ላይ ስትደርስ፣ ከተራራ ስትወርድ ሰው በጣም ይበዛብሃል። ለምን ሰው ሳታይ ነው የቆየኸው? እና አዎ፣ እና በጣም ነው የገረመኝ።
የኖርከው።
እና መላንጉ የምትባል ከተማ አለች እዛ ልክ እንትን የኪሊማንጀሮ ተራራ ስር። ልክ እዛ የተመለስኩ ጊዜ መላንጉ ሰው እንዴት እንደዚህ ሊበዛ ቻለ? መላንጉ ውስጥ ገብቶሃል? ይሄ እንትን ይላል። ለምን ሰው ሳታይ ነው የቆየው? ከቱሪስት ውጭ እዛ ተራራ ላይ የምታየው ነገር የለም። እና እነሱ ነገሮች ብዙ እንትን ይለዋል፣ ብዙ የሚያስገርሙ ነገሮች አሉ። እና ግን የኢትዮጵያ ተራሮች በአብዛኞቹ ይሄ የምታያቸው ይሄ ብርቅዬ እንስሳቶች እነሱ ነገሮች በጣም ይሳሉባል። እነ ዋሊያ፣ እነ ቀይ ቀበሮ፣ እነ ኒያላ የትም የማታያቸውን እንትኖች ደግሞ እነዚህ ተራሮች ላይ ታገኛቸዋለህ። እና ስሜቱ በጣም ከፍ ያለ ነው። ተመልሼ ወደ ተወለድኩበት ሰፈር የተመለስኩም ይመስለኛል ብዙ ጊዜ ተራራ ላይ ስሄድ።
ልዩ ቁርኝት አለ በተለይ ከተራሮች ጋር። እና እንደው ምናልባት ማትረሳው እዛ አካባቢ ኪሊማንጃሮም ሊሆን ይችላል፣ ሌሎችም በረዶ አካባቢ ያላቸው ማትረሳው ገጠመኞች ይኖሩ ይሆን ዶክተር?
አሉ፣ ገጠመኞች አሉ። አሁን ለምሳሌ አንዱ ምንድን ነው፣ ይሄ ለእኛ ወደ ከፍታ ስንሄድ ምንም ችግር የለብንም። ወደ ከፍተኛ ቦታዎች ስንሄድ ግን ምንድነው፣ ወደ ከፍተኛ ቦታዎች ስትሄድ አየሩ እየሳሳ ይሄዳል። ያ ማለት
ኦክሲጅን ያጥራል ይባላል አይደል?
ልክ ነው። የምታገኘው ኦክሲጅን በጣም ትንሽ ነው። ለምሳሌ ኪሊማንጀሮ ጫፍ ላይ የምታገኘው ኦክሲጅን የባህር ጠለል ላይ ከምታገኘው 50% ነው። ስለዚህ ያ ነገር ምን ያደርጋል መሰለህ? ወደ ጭንቅላታችን የሚደርሰው የኦክሲጅን ብዛት እየቀነሰ ይሄዳል። ያ አተነፋፈስን ብዙ ነገሮችን ነው የሚጎዳው። እና አንዴ ባሌ ተራራ ላይ፣ ባሌ ደግሞ ምንድን ነው የሌሎቹ የአፍሪካ እንትኖች በእንትን መሰረተ ልማት የላቸውም። አውቀው ነው መሰረተ ልማቱን ያጠፉት። ለምን ቱሪስት ለምሳሌ ኪሊማንጀሮ ከሄደ ለመውጣት ራሱ 5 ቀን ይፈጅበታል፣ ለመመለስ እንደዛው ብዙ ቀን ይፈጅበታል። ስለዚህ አንድ ቱሪስት ተራራ ላይ 10 ቀን ይቆያል ማለት ነው። የመኪና መንገድ ብትሰራለት ግን በአንድ ቀን ወጥቶ በአንድ ቀን ይመለሳል። አውቀው ነው መንገድ እንዳይኖር ያደረጉ። የኢትዮጵያ ግን መንገድ አለ። ምንድነው የሆነው? መጡና እኛ ያለንበት ቦታ ሁለት ሹፌሮች ቱሪስቶቹን ይዘው ይመጣሉ። ቱሪስቶቹ መጥተው እኛ ካምፕ ያደረግንበት ቦታ ላይ ካምፕ ያደርጋሉ። በዚህ መሀል አንደኛው ሹፌር ይታመማል። ምን እንደሆነ ሰዎች ሊያውቁ አልቻሉም። ምንድነው በሽታው ምናምን ነገር። ከዛ ሄጄ ሳየው ምልክቱ ምንድነው? የኦክሲጂን እጥረት ምልክት። ከዛ በኋላ አይ ሌላ ችግር ያለው አይመስለኝም መልሰው አልኩት ወደ ከተማ በመኪና።
ከዛ አንደኛው ሹፌር ይዞት ወረደ። ወደ ጎባ ከተማ ወርዶ አውርዶ ተመልሶ መጣ። እንዴት ሆነ ምናምን ነገር ስለው አይ እዛ ቁጭ ብሎ ቢራ እየጠጣ ነው አለ። ምንድነው የሰውየው ችግር? የኦክሲጅን ችግር ነበር። ሌላ ምንም ችግር አልነበረበትም።
ኦክሲጅን።
አንድ እሱ በጣም እንትን ነው እና ሁል ጊዜ ትዝ ይለኛል። እና አንዴ ወደ 4000 ምናምን አካባቢ ሄደን ከዛ ኪሊማንጃሮ ላይ አብራኝ የሄደች ልጅ ነበረች። እኔ ምልክት አይቼባታለሁ። ተመለሽ ስላት መመለስ አልፈለገች። አካባቢው ስለሚቀዘቅዝ ጓንት ምናምን ነገር አድርጋለች። ከዛ ጓንት በእጇ ይዛ ሌላ ጓንቷን ትፈልጋለች። ያ ምንድነው ከእንትን ነው ይሄ አንዱ አዎ።
ጭንቅላት አካባቢ ላይ።
እና confuse ትሆናለህ እዛ ላይ እንትን ስትሆን የሆነ እንትኑ እያጠረ ሲሄድ ለምሳሌ ማታ ማታ በጣም ነው የሚቃዡት ብዙ ሰዎች የኦክሲጅን እጥረት ስለሚኖርባቸው እና በስነ ስርዓት አይተኙም። ወደ ላይ ይልሃል። ብዙ ምልክቶች አሉ። ሁለተኛ ደግሞ confusion አለ እና ወዲያውኑ እኔ መጀመሪያም ተረድቻታለሁ እና ከዛ በኋላ ያው እና እጅሽ ላይ እኮ ነው ያለው ምናምን አልኳት ጓንቱ። ከዛ በጣም ነው የደነገጠችው። ከዛ ትንሽ ቆይተን ፎቶ ስታነሳኝ ካሜራ ጥለሻል አልኳት። እና እሷ ግን ነገሩን ማመን አልፈለገችም። ገብቶሃል? አይ altitude sickness ይታይብሻል፣ አይ እኔ altitude sickness የለብኝም ነው የምትለው። እና anyways እነዚህ ነገሮች በጣም ይገርማሉ። ሌላው ነገር ብዙ ጊዜ ቱሪስቶችም ተመራማሪዎችም ከመጡ ተራራ ላይ ብዙ አይቆዩም እና ኪሊማንጃሮ ላይ ወደ 20 ቀን ነው የቆየሁት ብያለሁ። ቱሪስቶችን ይዘው ይመጡና በሌላ በኩል ለቱሪስት ምግብ ይዘው ሲመጡ እዛው ያዩኛል እና እንዴ ይሄ ሰውዬ አሁንም እዚህ ነው እንዴ ያለው ምናምን ይጠያየቃሉ በራሳቸው ቋንቋ ማለት ነው። እና ሁሉም በቃ ተገርሞ ነበር የሚያይ ለ20 ቀን እንዴት 20 ቀን ሰው እዛ ላይ ይቆያል ምናምን ብሎ ማለት ነው። እና እነዚህ ነገሮች ሌላ ደግሞ ሩዌንዞሪ ላይ የበረዶ ግግር አለው ብያለሁ። እዛ ላይ የወሰደን guide እሱም ፈርቶ ነበረ። እነዛ የበረዶ ግግሮች በጣም እንትን ናቸው። የአጋጣሚ የመሰንጠቅ አይነት ባህሪ ካለባቸው ብትሰምጥ መውጣት አትችልም በድጋሚ። ለምን ይሰባበራል። እወጣለሁ ስትል ይሰባበራል። ሰው እዛው የመቅረት እድል ከፍ ያለ ነው። ግን በጣም ደንደን ያለ ስለሆነ ያ ነገር እንትን ግን እየሄድን መሀል ላይ እንትኖችን አየን። ይሄ የተሰነጠቁ ቦታዎችን አየን እና guide ኡ በጣም ደንግጧል፣ አይቼዋለሁ። እና ልክ ስንመለስ የበረዶ ግግሩን ጨርሰን እንትን እንዳለ ቁጭ ነው ያለው በቃ። እና የተሰማው relief ፊቱ ላይ አይቼዋለሁ። እና ልክ እንደዚህ አይነት ነገሮች አሉ። ብቻ በጣም የሚያስገርሙ እንትኖች አሉ።
አንተ አስተዳደግህና የልጅነት ህይወት እዛ አካባቢ ስላለፈ ነው እንጂ ብዙ አይነት ችግር ይኖራል እና ይህን ተጋፍጦ መስራት በእውነቱ በጣም ትልቅነት ነው።
ኪሊማንጃሮ ጫፉ ላይ ስንወጣ ማታ ያረፍነው 4600 አካባቢ ነው እና ቱሪስቶች ወደ ከሌሊቱ ወደ 5 ሰዓት አካባቢ ነው እንቅስቃሴ የጀመሩት። ለምን ጠዋት ፀሐይ መውጫ ላይ እዛ ለመድረስ እንትኑን የፀሐይ sunrise ኡን ለማግኘት ብለው ማለት ነው። እኔን guide የሚያደርገ ሰውዬ ነው አንተማ አሁን አትሄድም አለኝ። ለምን አውቅሃለሁ እና አንድ 2 ሰዓት ተኛና ከዛ በኋላ እንሄዳለን አለኝ። So እኛ ተኝተን ከምሽቱ 7 ሰዓት አካባቢ በኢትዮጵያ፣ ሌሎቹ 5 ሰዓት ተነሱ፣ እኛ 7 ሰዓት ተነሳ እና ልክ ስንነሳ ቀድመን የምንደርሰው እኛ ነን አለኝ። ለምን እንትኑን ያውቀዋል። ይሄ ምንድነው የሚባለው በአካል የመጠንከር ጉዳይ ሳይሆን ተፈጥሮ ተራራ ላይ ስላደግን እኛ ገባ የትንፋሽ የምናምን ችግር የለብንም። ያንን አይቶ ነው ልጁ እንትን ያለው እና እንዳለው ግን ቀድመን የደረስነው እኛ ነን። Anyways ምንድነው ተራራ ላይ ስላደግን ሁላችንም እንደነገርኩ ኢትዮጵያ ሙሉ በሙሉ ተራራማ እንትን ስለሆነ ብዙም ተራራ ላይ የመስራት ችግር ያለብን አይመስለኝም። አደጋው እኛ ጋር ብዙም አይደለም።
እስኪ ወደ እኛ እንምጣና አሁን የኢትዮጵያ ተራሮች ላይ የምናያቸው የብዝሃ ህይወት አሉ። ምን ያህል ተጠቅመንባቸዋል? ብዙ ናቸው እንግዲህ ከቱሪዝም አንጻር እናየዋለን ዶክተር፣ እና ተራሮችና ብዝሃ ህይወት በተለይ እኛ ጋር ምን ያህል እየተጠቀምንባቸው ነው?
ሐይቆችን ሄዶ እንትን ከማድረግ እንከላከላለን። ያም ብቻ ሳይሆን ግድቦቻችንን ውሃ የመያዝ አቅማቸው እንዳያዳክም፣ ግድቦቻችንን እድሜ እንዳያሳጥር ለዛ ለዛ ሁሉ ይረዳል እና አሁን ብዙ ስራዎች እየተሰሩ እንደሆነ አውቃለሁ እና በጣም ትልቅ የሆነ እንትን ነገር ነው። ከዛ ውጪ ግን ከዛ ጋር በተያያዘ ግን እኔ በቂ የሆነ መረጃው ባይኖረኝም ሌሎች ሊሰሩ የሚገቡ ነገሮችም አሉ ብዬ አምናለሁ እንደ አንድ ግለሰብ።
ለምሳሌ የባዶ ጫካ theory የሚባል አለ። Empty forest theory ይሉታል ፈረንጆች። ጫካ በራሱ እንደ መፍትሄ አይደለም መታየት ያለበት። አሁን ለምሳሌ ወደ 50% የሚደርሰው የአፍሪካ መሬት ሰቫና ነው። ሰቫናን ሰቫና ያደረገው ዝሆን ነው። ዝሆን ባይኖር ኖሮ ሰቫና ጫካ ይሆን ነበር። ልክ እዛ ውስጥ እንስሳቶችም ያስፈልጉናል። ለምሳሌ አንዳንድ ጫካዎች እንስሳት የሌለባቸው ጫካዎች ብዙ ጊዜ በእሳት የመቃጠል እድሉ ራሱ ከፍ ያለ ነው እና ይመጋገባሉ። የማናየው እንትን አለ እዛ ውስጥ ገባ። ይሄ ከዛፍ ላይ የሚወድቁ እንትኖችን ይመገባሉ፣ ምን ይላሉ እና ብዙ ጊዜ ያ ነገር እንትን ያለው ይመስለኛል። ልክ በዛው መጠን አሁን ለምሳሌ maybe ስለ ጎረንጎሳ ማንበብ ትችላለህ። ጎረንጎሳ በአፍሪካ ካሉ አሁን ይሄ ፓርኮች በጣም ታዋቂ የሆነ ፓርክ ሆኗል። ያ ፓርክ የሆነ ጊዜ ላይ በጦርነት ወድሞ ነበር ጎረንጎሳ። ከዛ በኋላ ነው አንድ የአሜሪካ ባለሀብት እዛ ያሉ ጎረንጎሳ ጦርነትን ተከትሎ የሰፈሩ ህዝቦችን ከጎረንጎሳ አውጥቶ አቋቁሟቸው ከዛ በኋላ ትልቅ የሆኑ እንስሳቶች ወደ ፓርኩ መልሶ አመጣቸው። አሁን እነዛ እንስሳቶች ተመልሰው ተራብተው መሬቱ ተመልሶ አገግሞ በአፍሪካ ውስጥ አሉ ከሚባሉ ፓርኮች አንዱ ሆኗል። So ልክ በዛው መጠን ጫካ በምናስፋፋው መጠን እዛ ጫካ ውስጥ ደግሞ መኖር የሚገባቸው እንስሳቶች ደግሞ መመለስም አንዱ እንትን ይመስለኛል። አሁን ቅርብ ጊዜ ዋሊያ ላይ ሀገር አቀፍ ሴሚናር ነበረ፣ በዜና አይቼዋለሁ። እና ዋሊያን ከጥፋት ለመታደግ ማለት ነው። እዚህ ከዶክተር በሪሁን ገብረመድህን ጋር እኛ ዋሊያ ላይ የሰራነው ስራ አለ። አሁን ለምሳሌ ዋሊያ ምን እንደሚመገብ ይታወቃል። Already ከእንትኑ አውጥተነዋል። ይሄ ከኩሱ ምን እንደሚመገብ ሙሉ በሙሉ እንትን አድርገን አውጥተነዋል። ያን ብቻ ሳይሆን ደግሞ ኢትዮጵያ አሁን ዋሊያ ሰሜን ተራራ ብቻ ነው ያለው። ሌሎች ዋሊያ የት ቦታ መኖር ይችላል የሚለው ሁሉ ለይተን አውጥተነዋል በካርታ። አሁን ዋሊያ በብዛት በዚህኛው በምዕራቡ የራስ ደጀን በኩል ነው ያለው፣ የሰሜን ተራራ በኩል። በማዶ በኩል ግን በጣም ተስማሚ የሆነ እንትን አለ። የተወሰኑ ዋሊያን ሁሉ ወደዛ ማሻገር እዛ ሄዶ ዋሊያ እንትን መኖር ይችላል። እና ብዙ ጊዜ የምሰራቸው የምርምር ስራዎችም ለፖሊሲ ግብዓት ሲሆኑ አይታይም። ኢትዮጵያ ላይ በቀላሉ የሚሰሩ ስራዎች አሉ እና እነዚህ ነገሮች ላይ በብዛት ስራ ቢሰራ more እንትን ይሆናል ብዬ አስባለሁ። ግን የተሰራውን ስራ በጣም ማድነቅ ያለብን ነገር ይመስለኛል። አሁን ከምናወራው ነገር ጋርም ተያያዥ ነው ያለው እና ይህ እንትንም የአረንጓዴ አሻራን አንዱ ማመስገን ያለብን ፕሮግራም ይመስለኛል እና ብዙ ስራዎችን እየሰሩ ነው።
እንግዲህ ከአፍሪካ ወደ 80% የሚሆነው አካባቢ ነው እኛ ጋር አሉ የሚባለው እና ምን ጠቅሞናል የሚለውንም ትንሽ ብናወራበት ብዬ ነው። ደግሞ
እንግዲህ ቅድም እንዳወራ ነው እዚህ ጋር ይታያል። ይሄ አፍሪካ ነው። እዚህ ጋር ጠቆር ብለው የሚታየው በጣም ከፍ ያሉ ቦታዎች ናቸው። አሁን ሙሉ በሙሉ ካየው ኢትዮጵያ ሙሉ በሙሉ ተራራማ ነው። ከዛ ውጭ እዚህ ወደ ምዕራብ አፍሪካ፣ እዚህ ሰሃራ ውስጥ፣ ወደ ሰሜን አፍሪካ፣ ወደ ደቡብ አፍሪካ ካልሆነ በስተቀር ሙሉ በሙሉ ተራሮቹ እዚህ ተከማችተው ነው ያሉት። በጣም የሚገርም ነገር እኛ ውሃን የምናገኘው ወይም ዝናብ የምናገኘው ከህንድ ውቅያኖስ አይደለም፣ በብዛት ከቀይ ባህርም አይደለም። በብዛት የምናገኘው ከአትላንቲክ ነው። ከአትላንቲክ አሁን ብዙ ጊዜ ዝናብ የሚዘንበው ኢትዮጵያ ውስጥ ንፋስ ከምዕራብ ወደ ምስራቅ በሚነፍስበት ጊዜ ነው። አስተውለህ ከሆነ ሰኔ ላይ፣ ሐምሌ ላይ፣ ነሐሴ ላይ ይሄ ከዚህ የተነሳው እርጥበት አዘል አየር ይሄን ሁሉ አቋርጦ መጥቶ እዚህ ይደርሳል። የኢትዮጵያ ተራሮች ጋር ደርሶ የኢትዮጵያ ተራሮችን ጋር ከተላተመ በኋላ ወደ ላይ ከፍ ይላል። ከፍ እያለ ሄዶ ይቀዘቅዝና በዝናብ መልክ ተመልሶ ይመጣል። እና ለዛም ነው ይሄ ሰኔ ላይ፣ ሐምሌ ላይ፣ ነሐሴ ላይ ኃይለኛ ዝናብ ያለው ለዛ ነው። ስለዚህ እነዚህ የኢትዮጵያ ተራሮች ባይኖሩ ኖሮ ሰኔ ላይ፣ ሐምሌ ላይ፣ ነሐሴ ላይ ዝናብ ላናገኝ እንችል ነበር። ሱዳንን ግብፅን ካየው ዝናብ የላቸው። ሙሉ በሙሉ ምን ላይ ነው እንትን የሚያደርጉት? ይሄ አባይ ውሃ ላይ ነው። ከናይል ወንዝ አባይ ከ86% በላይ አስተዋጽኦ ያደርጋል። ይሄ 86% ደግሞ ከየት ነው የሚመጣው? ከነዚህ ከኢትዮጵያ ተራሮች ነው። እነዚህ ተራሮች ባይኖሩ ኖሮ ሱዳንና ግብፅ ላይኖሩ ይችሉ ነበር ማለት ነው። የኛም የአየር ንብረት አሁን ካለው በጣም የተለየ ይሆን ነበር ማለት ነው። ልክ ከነ ግብፅ እነ ሱዳን ከሚዘንበው መጠን በላይ ላናገኝ እንችል ነበር እነዚህ ተራሮች ባይኖሩ ኖሮ። እዚህ ጋር ደግሞ ምንድነው የባሌ ተራሮችን እናያለን፣ የጋራ ሙለታ። እነዚህ ደግሞ ከህንድ ውቅያኖስ የሚመጣን ዝናብ I mean እርጥበት አየር አዘል እርጥበት አዘል አየር ከነዚህ ጋር ይላተምና ወደ ላይ ከፍ ብሎ ቀዝቅዞ በዝናብ መልክ ይወርዳል። በዚህኛውም በታችኛው በኩል ከፍታ ቦታዎች ስለሌሉ ከዚህ ከአትላንቲክ የሚመጣው ሰኔ፣ ሐምሌ፣ ነሐሴ ላይ ያገኛሉ። ከዛ ውጭ ደግሞ በሌላ ወቅት ደግሞ ከዚህ ከህንድ ውቅያኖስ የሚነሳው ውሃ እዚህ መጥቶ ከነዚህ ጋር ተላትሞ እርጥበት በዝናብ መልክ ተመልሶ ይወርዳል። እነዚህ እንትኖች ደግሞ የነ ገናሌ የነ ሸበሌ ትልቅ ወንዞች ምንጭ የሆኑት እነዚህ ተራሮች ናቸው። እነዚህ ወንዞች ባይኖሩ ኖሮ እነ ሶማሊያ ላይኖሩ ይችሉ ነበር። እኛም እጣ ፈንታችን ከነ ሶማሊያ ከነ ጅቡቲ ከነዚህ ዝቅተኛ ቦታዎች የተለየ አይሆንም ነበር። ስለዚህ እኛም ብቻ ሳይሆን አካባቢውን ሁሉ አሁን ባለበት ሁኔታ የቀረጹት እነዚህ ተራሮች ናቸው ብለን መናገር እንችላለን። የተለያዩ የአየር ንብረቶችን በአንድ ተራራ ላይ ታገኛለህ። ታችኛው የተራራ እንትን ላይ ወይና ደጋ ነው። ከፍ እያልክ ስትሄድ ደጋን ታገኛለህ። ከፍ እያልክ ስትሄድ ውርጭ የአየር ንብረትን ታገኛለህ። ወይና ደጋ ላይ ያሉ እጽዋቶች ደጋ ላይ ካሉት ውርጭ ላይ ካሉት የተለያዩ ናቸው። ለምሳሌ የባሌ ተራሮች ስትወጣ ከስር ሰሜኑ ተመሳሳይ ነው። ከስር ይሄ እንደ ዝግባ አይነት ነገሮች በብዛት ያሉበትን ጫካ ታገኛለህ። እንደ ጥቁር እንጨት ያሉ እንትኖች በብዛት ያሉበትን ታገኛለህ። ከፍ እያልክ ስትሄድ የኮሶ ዛፍ በብዛት የሚታይበት ጫካ ያጋጥማል። በዛም የተነሳ ተራሮች የብዝሃ ሕይወት ቤተ መዘክር ተደርገው ነው የሚታዩ። ከቱሪዝም አንጻር ግን እኛ አልተጠቀምንባቸውም። ከቱሪዝም አንጻር አንድ ሌሎቹ በጣም ጥበቃ አድርገውላቸዋል እነዛ ተራሮቻቸው። ለምሳሌ ከኪሊማንጀሮ የሚነሱ ወንዞች ንጹህ ናቸው። እኛ አሁን ለምሳሌ ምንድነው የምለው ውሃ ቀለም የለውም ብለን ነው የተማርነው አይደል ትምህርት ቤት። ኢትዮጵያ ግን ያ አይሰራም። ወንዞች ሲሞሉ የደፈረሰ ውሃ ነው የምናየው። ያ ምንድነው? የአፈር መሸርሸር ነው። ከነዚህ ከተራሮች አፈሩ ይሸረሸራል በጣም። ለምን? ጥበቃ ስላላደረግንላቸው ነው። ጥበቃ አልተደረገላቸውም አንድ ሲጀምር። ሁለተኛ በደንብ አላስተዋወቅናቸው እና ማስተዋወቁ ላይ ድክመት አለ። ሶስተኛ ምንም የማንዋሸው ነገር ሰላምም የለን። ቱሪስት ሰላም ያለበት ቦታ ነው የሚሄደው። በእነዚህ የተነሳ ከቱሪዝም አንጻር በብዛት አልተጠቀምንባቸውም። ሁለተኛ አልተንከባከብናቸውም። እነዚህ ነገሮች ላይ ብዙ ስራ መሰራት ያለበት ይመስለኛል። እነሱ ናቸው የሚጎሉን እንጂ ከሌሎቹ ለማወዳደርም ይከብዳል። አሁን ለምሳሌ ሌሎቹ ላይ እንትን የላቸውም። አሁን ለምሳሌ ብዙ ብርቅዬ የሆኑ እንስሳቶች አሉ እኛ ተራሮች ውስጥ፣ ሌሎቹ ግን እነዚህን የላቸው። ብናለማቸውና በደንብ ብናስተዋውቅና ሰላም ብኖረን ከቱሪዝም አንጻር በጣም ተጠቃሚ መሆን እንችላለን። ሁለተኛ ደግሞ ጥበቃቸውን ብናጠናክር። አሁን ለምሳሌ መጀመሪያ ሰሜን የመጣው ጊዜ በጣም ነው የተገረምኩት። ከዛ በኋላ የምስራቅ አፍሪካ ተራሮችን አይቼ ከተመለስኩ በኋላ ግን በጠበቅኩት መልኩ አይደለም ሰሜንን ያገኘሁት። ለምን? ከዛ አንጻር ነው ሰሜንን መጥቼ ያየሁት። ለምሳሌ ከሰሜን ተራራ ጫፍ ላይ የሆነ ወደ ታች ስታይ ሙሉ በሙሉ በእርሻ የተሸፈነ መሬት ነው የምታየው። በጣም የተራቆተ ተራራ ይሆንብሃል ሌሎችን ተራሮች አይተህ በምትመለስበት ጊዜ። ሌላው ነገር ምንድነው? አሁን ለምሳሌ መነሳት ያለበት የምጣኔ ሀብታችንም ደግሞ በራሱ ድህነት ሰውን ብቻ አይደለም የሚጎዳው፣ አካባቢውን የሚጎዳ። ለምሳሌ እዚህ ሀገር ላይ የገበሬ ብዛት 2.5% አይሆንም። እነ ሆላንድ ብታይ የገበሬ ብዛት ከ2% በታች ነው። አሜሪካም እንደዛ። ያ ማለት ምንድነው? ይሄ ጠፍ የሆነውን ተራራ እየቧጠጡ አያርሱ። በዝቅተኛው ቦታው በጣም ለም በሆነው ቦታ ላይ mechanized በሆነ መልኩ ብዙ የሚያመርቱ ገበሬዎች ናቸው ያሉት። አንዱም አቅማችን እያደገ ሄዶ ከተሜነት እና ከተማ እየተስፋፋ ሄዶ ብዙ ሰዎች ከእርሻ ቢላቀቁና በጣም ትንሽ በሆነ ቦታ ላይ ቴክኖሎጂን ተጠቅመን mechanized farming ብናካሄድና በብዛት ብናመርት አካባቢውም እንትን ያገኝ ነበር። እዛ ዙሪያ ላይ ብዙ መሰራት ያለበት ይመስለኛል። ከሁሉም በላይ ግን ጥበቃው በጣም አስፈላጊ ነው ብዬ ነው የማምነው።
እንደሚባለው እንግዲህ ከአፍሪካ ትልቁን ተራሮች የያዘች ኢትዮጵያ ናት። ግን በዛ ላይ የተራራ ላይ ደግሞ ማየት የሚፈልጉ ህይወታቸውን እንዲህ ያቆራኙ ሰዎች እንዲመጡ የጋበዝንበት መንገድ ትክክል ነው? ምን ችግር አለበት ብለህ ታስባለህ?
ሲጀመር ዓለም ለኢትዮጵያ ያለው አመለካከትም ትክክለኛ አይደለም። ቅድም ነግሬሃለሁ፣ የኢትዮጵያ ተራሮች ለአካባቢ ሀገሮች በሙሉ የውሃ ማማ ናት። ግን የሆነ ዓለም አቀፍ ኮንፈረንስ ላይ ኢትዮጵያ የውሃ ማማ ናት ምናምን ብለህ ብታወራ ሰው ይስቅብሃል። Why? ጭንቅላታቸው ውስጥ ያለው ኢትዮጵያ የድርቅ ሀገር መሆኗን ምናልባት ከኋላ የሆነ ነገር ታስገባለህ። እናንተ የምታውቁት ኢትዮጵያ ውስጥ ድርቅ መኖሩን ነው ብለህ ነው። ከዛ በኋላ እንድዋጥላቸው ከጀርባ ራሱ የምታስቀምጠው ነገር መኖር አለበት። ሰው በዛ ዙሪያ ላይ ብዙ ብዙ ስራ መሰራት አለበት። አንድ ቱሪስት የሚፈልጋቸው ፓኬጆች በሙሉ ተሟልተው ቁጭ ያሉበት ሀገር ቢኖር ኢትዮጵያ ነው ብዬ ነው የማምነው። ሰው ስለዚህ አንድ የገጽታ ግንባታ መስራቱ ላይ ብዙ ስራ መሰራት ነው ያለብን የሚመስለው።
ጥሩ። አሁን ክረምት ላይ ነው ያለን እና ዶክተር እንደምታውቀው ብዙ ጊዜ ባህል አለ፣ እንደ ባህልም ተወስዷል። እኛ ሀገር ክረምት ሲመጣ ችግኞችን መትከል፣ አካባቢን መንከባከብ የመሳሰለው ነገር ይታያል። ተራሮችን ያማከለ እንዲሁ ለተራሮችም ደህንነት ሲባል ችግኝ ተከላን እንዴት ትመክረናለህ? ከዚህ አንጻር ዶክተር?
I think ምንድነው አንድ እውነት ለመናገር ከዚህ በፊትም ከአንተ ጋር አውርተንበታል እና ይሄ የአረንጓዴ አሻራ በጣም ከሚያስገርሙኝ ፕሮግራሞች አንዱ ነው። በትክክለኛ ሁኔታ ኢትዮጵያን መቀየር የሚችል ፕሮግራም ነው ብዬ ነው እኔ የማምነው። ሁለተኛ በዚህ ደረጃም ታስቦበት ይገባበታል ብዬ አንድም ቀን አልሜውም አላውቅም። ቢያንስ በትንሹ I think ከ40 ቢሊዮን በላይ ችግኞች የተተከሉ ይመስለኛል። በትንሹ I think ከ4 ቢሊዮን የቡና ችግኝ የተተከለ ይመስለኛል። ያንን ነገር እያየነው ነው። ተራሮችም ቅድም እንደነገርኩ ተራሮችን መጠበቅ ጥቅሙ ዘርፈ ብዙ ነው። አንድ ዝናብ ሰርጎ ወደ መሬት ሰርጎ እንዲገባ ያደርጋል። የአፈር መሸርሸርን ይከላከላል። ዝናብ ደግሞ ወደ ከርሰ ምድር ሰርጎ ከገባ ደግሞ የከርሰ ምድር ውሃ ሀብት እየተሻሻለ ይሄዳል። ጅረቶቻችን፣ ወንዞቻችን ከአመት ወደ አመት የሚፈሱ ይሆናሉ። ከተራራ የሚነሳው ደለል ሐይቆችን ሄዶ እንትን ከማድረግ ሌላው አንዱ ይሄ ነው። ይሄ time lapse ፎቶ ነው። ይሄ ጅብራ ነው። የጅብራ ተክል ነው። በጣም የሚገርመኝ ነገር ማታ ቅዝቃዜ ጀምሮ እኛ ወደ ድንኳን ገብተን sleeping bag ስንገባ ይሄኛው ደግሞ በዚህ መልኩ ቀስ እያለ ይዘጋል። እዚህ ጋር ካስተዋልክ ፀሐይ እየወጣ ሲሄድ ይኸው ከብርሃን ጋር ነው መልሶ ይከፍተዋል። ለምንድነው እዚህ ጋር ይሄ እንትኑን ነው ይሄ በብዛት እድገት የሚካሄድበትና በቀላሉ ሊጎዳ የሚችለውን አካሉን ለመጠበቅ ነው ይሄን የሚያደርገው።
ይሸፍናል።
አዎ ልክ ቅዝቃዜ ሲመጣ ምን ያደርገዋል? ቀን ቀን ይከፍተዋል፣ ማታ ማታ መልሶ ይሸፍነዋል። ከዛም ውጪ ደግሞ እዚህ ጋር ካየው ታየዋለህ። እዚህ ጋር ሙሉ በሙሉ በእንትን የተሸፈነ ነው። ይሄ እንትናቸውን ይጠብቁታል። ለምን ይሄ ነገር ከማታ ቅዝቃዜ ይከላከላቸዋል። አዎ እና ይሄ part ኡ በጣም ይገርማል። ሁለተኛ ደግሞ እዚህ ጋር ይታያል። ይሄ ውሃ በብዛት አለ ውስጡ። ለምሳሌ በጣም ሞቃት በሆነ ጊዜ ላይ ወደ ሐይቅ ዳር ብትሄድ እንደው ቅዝቃዜ ይሰማሃል።
ልክ ነው።
አዎ ማታ ላይ ደግሞ ስትሄድ ይሞቃሃል ከአካባቢው አንጻር ወደ ሐይቅ ዳር ብትሄድ። ለምንድን ነው ውሃ በቀላሉ በእንትን አይበገርም? በአካባቢ ሙቀት መቀነስ ወይም መጨመር። ልክ አሁን ለምሳሌ እንትን የጋለ ድስት ላይ ውሃ ጠብ ብታደርግና ዘይት ጠብ ብታደርግ አንድ አይደለም።
ዘይት ቶሎ ብሎ እንትን ይላል።
ልክ ነው።
ለምንድነው? ውሃው በቀላሉ አይደለም ለእሳት እንትን ስለማይል፣ I mean በሙቀት ምን ያደርገዋል? ይሄን ነገር ያከማችና ማታ ማታ ቅዝቃዜውን በሆነ እንትን ውስጥ ያቆይለታል ማለት ነው። ከዛም ውጪ ውሃን ካየኸው እንትን አለው፣ ጥቃቅን ነገሮች አሉት ውሃ ውስጥ እንደ ስኳር አይነት ነገር፣ solute I don't know በአማርኛ ምን እንደሚባል። ስለዚህ ቅዝቃዜ በጣም በሚቀዘቅዝበት ጊዜ በውሃ በረዶ ለመስራት ያ solute ሊኖረው ይገባል። እዛ ላይ ነው በረዶ የሚጀምረው። ከዚህ ውስጥ ይሄን ውሃ አውጥተህ ብታየው ያን solute የለው። ያ ማለት በረዶ ለመስራት ለመጀመር ምንም እንትን ነገር ውስጡ የለም፣ በጣም ንጹህ ነው። ያም በመሆኑ temperature ሙቀቱ ከ negative ገብቶ ሁሉ በረዶ አይሰራም። ይሄ ውሃ ከሌላ ውሃ አንጻር የሚታየው ልክ ይሄን ውሃ ከዚህ ውስጥ ቀድተህ ቀዝቃዛ ፍሪጅ ውስጥ አድርገህ negative ፍሪጅ ውስጥ አስገብተህ እንትን ላይ ጠረጴዛ ላይ ትንሽ ስኳር ጠብ አድርገህ ውሃውን እዛ ስኳር ላይ ብትደፋው እያየው በረዶ ይከመራል በውሃ ፋንታ። So ለበረዶ መስሪያ የሚሆን አንድም ምንም solute የለውም። በዛ መልኩ ማታ ማታ ከዛ ነገር ይታደጋቸዋል። እነዚህ ሁሉ እዛ የውርጭ environment ውስጥ ለማደግ የሚጠቀሙባቸው እንትኖች ናቸው፣ mechanism ኦች ነው።
በጣም አመሰግናለሁ ዶክተር ደሳለኝ በዙም ተገኝተው ለሰጡን ማብራሪያ እጅግ በጣም አድርጌ አመሰግናለሁ።
እኔም በጣም ከመጠን በላይ አመሰግናለሁ። በነገራችን ላይ ያው ቤታችሁ ደንበኛ ነኝ። ብዙ ጊዜ ነው ተመላልሼ የመጣሁት። በማውቀውን ነገር ለማጋራት ሁል ጊዜ የተጠየኩትን ነገር ባለኝ አቅም ለመመለስ ዝግጁ መሆኔን በዚሁ አጋጣሚ መናገር እፈልጋለሁ። ከዛም ውጭ ደግሞ ለተሰጠኝ እድልም በጣም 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 ከመጠን በላይ አመሰግናለሁ።
አመሰግናለሁ ዶክተር።